የመጀመሪያው ዙር የኮሮና ቫይረስ ክትባት በሲዳማ ክልል ደረጃ በሐዋሳ ከተማ በሚገኘው የሐዋሳ ሪፈራል ሆስፒታል የሲዳማ ክልል ከፍተኛ የስራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት በይፋ ተጀምሯል። በመድረኩ የተገኙት የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻም በክልሉ ባለፈው ዓመት ግንቦት ወር የመጀመሪያው የቫይረሱ ተጠቂ ከተገኘ በኋላ አሁን ላይ በከፍተኛ ፍጥነት እየተዛመተ ስለመምጣቱ አንስተዋል።
የ case ኡ መጠን ወይም የ case ኡ ቁጥር እጅግ በጣም በዝቷል። እንደው ለመረጃ ያክል ለመስጠት እስካሁን ድረስ ወደ 56,885 ሰዎች በክልላችን ምርመራ አድርገዋል። ከነዛ ውስጥ ወደ 4827 ያህል ሰዎች በበሽታው ወይም ደግሞ ኮቪድ-19 ተገኝቶባቸዋል። እስካሁን ድረስ ከተያዙት ውስጥ ወደ 87 የሚያህሉ ሰዎች በሞት አጥተናቸዋል። እንደው ችግሩን በደንብ እንድታስተውሉት የትላንቱን ብቻ ለማንሳት ያህል ትላንትና ብቻ ወደ 172 ሰው ያህል ምርመራ አድርጎ ወደ 57 ያህል ሰው positive ነው የሆነው።
የዕለቱ የክብር እንግዳ የክልሉ ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ በየነ በራሳ የክልሉ ነዋሪዎች ቀላሎቹን የመከላከያ መንገዶች መተግበር ላይ ማተኮር አለባቸው ብለዋል። በዕለቱ የመጀመሪያው የእድሉ ተጠቃሚ የሆኑት የጤና ባለሙያዎችም የበለጠ እንዲተጉ ምክትል ርዕሰ መስተዳደሩ አሳስበዋል።
ሀገራችሁ ያገኘችውን የመጀመሪያውን ጠብታ ክትባት በእናንተ ላይ ለማዋል ስትወስን አንድም ለከፈላችሁትና ወደፊትም ለምትከፍሉት የላቀ መስዋዕትነት እውቅና ለመስጠት ሲሆን፣ ሌላው ከማንም በፊት የግንባር ላይ ተሰላፊነታችሁን በመገንዘብ ስለሆነ ትጋታችሁን እንድታጠናክሩ አደራ ይላለሁ። ክቡራን የክልላችን ነዋሪዎች፣ በቀላል መዳን ሲቻል መሞት አላስፈላጊ ዋጋ መክፈል ነው። ችግሩ ሲከፋ ቸል ማለት አስከፊ ዝንጉነት ነው። እየሞቱ የማፈዝን ያህል ደግሞ ደካማ ቀልድ የለም። ስለዚህ የጤና ምክሮችን ተጠንቅቀን በመፈጸም ራሳችንና ሌሎችን እንታደግ።
የኮሮና ቫይረስን በመከላከሉ ሂደት የግል የጤና ተቋማት ከፍተኛ ተሳትፎ ነበራቸው ያሉት የደቡብ ክልል የግል ጤና ተቋማት ፕሬዝዳንት ዶክተር ግርማ አባቤ በዜጎችና በመንግስት አመራሮች ዘንድ የሚታየው የትኩረት ማነስ ዋጋ እያስከፈለ ይገኛልም ነው ያሉት።
መከላከሉ ላይ ያለው መዘናጋት አሁንም የሚያሳስበን ነው። ምክንያቱም የዛሬ ዓመት የነበረው ጥንቃቄ ማህበረሰባችን ጋር የለም ዛሬ። እንደ ሀገርም ደግሞ በኃላፊዎች አመራሮችም ጋር የነበረው ቁርጠኝነትና ተነሳሽነት በዚያ ደረጃ አይደለም። መሀል ላይ መቀዛቀዙ፣ የበሽታው መቀዛቀዝ ብዙ መዘናጋትን ፈጥሯል። ስለዚህ አሁን ዋጋ እያስከፈለን ነው።
በዕለቱ የኮሮና ቫይረስ ክትባት የተደረገላቸው የጤና ባለሙያዎችም ተግባሩ የበለጠ እንድንተጋ ያደርጋል፣ ይሁንና ህብረተሰቡ ለእኛ የድካም ስኬት ሲል መከላከሉ ላይ ያተኩር ሲሉም ጠይቀዋል።
ማለት እኔ ስለተከተብኩ ብቻ ሳይሆን ብዙ ተጓዳኝ ህመም ይዘው እድሜያቸው ገፍቶ ብዙ መስዋዕትነት የሚከፍሉ የጤና ባለሙያዎች ስላሉ እነሱም በማግኘታቸው በጣም ደስተኛ ነኝ።
አሁን እኛ ጋር አሁን በዛሬው ቀን ራሱ ሙሉ ነው። አንድ ሰው በጽኑ ህመማት ድንገት መተንፈሻ ችግር አጋጥሞት ማሽን ቢያስፈልገው እንኳን የለንም። የሚገርም ያለን እንትኖች ሙሉ ተይዘዋል ማለት ነው። ስለዚህ ህብረተሰቡ የበለጠ ደግሞ በጥንቃቄው ላይ prevention ኑ ላይ ቢሰራ የበለጠ ጥሩ ነው እላለሁ።
በሲዳማ ክልል በመጀመሪያው ዙር የኮሮና ቫይረስ ክትባት 54 ሺህ ዜጎችን ተደራሽ ለማድረግ እየተሰራ ሲሆን ከጤና ባለሙያዎችና ድጋፍ ሰጪ ሰራተኞች በመቀጠል እንደ ሀገር በተያዘው አቅጣጫ መሰረት ይበልጥ ተጋላጭ የሆኑትን የመድረሱ ተግባር ተጠናክሮ እንደሚቀጥል ተገልጿል።